ኢትዮጵያ ከፍተኛ የውጭ ምንዛሬን ወጪ በማድረግ 17 ሚሊዮን ኩንታል ስንዴን በዓመት ወደ ሀገር ውስጥ ታስገባለች። ከውጭ የምታስገባቸውን ስንዴና የቢራ ገብሶችን በሀገር ውስጥ ለማምረት ታቅዶ በኦሮሚያ ክልል ካለፈው 2 ዓመታት ጀምሮ ወደ ስራ ተገብቷል። በክልሉም 300 ሺህ ሄክታር መሬት በስንዴ ለመሸፈን የታቀደ ሲሆን በመጀመሪያው ዙር 160 ሺህ ሄክታር መሬት ታርሶ 130 ሺህ ሄክታሩ በዘር ለመሸፈን ተችሏል። ከዚህም 7 ሚሊዮን ኩንታል ስንዴ ይሰበሰባል ተብሎ እንደሚጠበቅ አስታውቋል።
300 ሺህ ሄክታር በአንድ ዓመት መያዝ ማለት በጣም ትልቅ ነው ለስንዴ። ይሄንን ከዛ ውስጥ የመጀመሪያ ዙር ወደ 160 ሺህ ነው አንደኛ ዙር። ስለዚህ ከዚህ ከ160 ሺህ ወደ 90% መሬት ታርሶ ተዘጋጅቶ ከ150 በላይ ማለት ነው። ከዛ ውስጥ ደግሞ ከ80% በላይ የተዘራ ሲሆን አሁን ተዘርቶ በጥሩ ሁኔታ ላይ ይገኛል። አሁን ከአንደኛ ዙር ወደ 7 ሚሊዮን ኩንታል ስንዴ እናገኛለን ብለን እየሰራን ነው። በቢራ ገብስ አምና ጀምረን ከውጪ የሚመጣውን በሙሉ ሸፍነን አሁን ሀገራችን የቢራ ገብስ ከውጪ ማስገባት አያስፈልግም ማለት ነው።
ቢሮው ለጋዜጠኞች በሰጠው መግለጫ እንዳስታወቀው እስካሁን በተገኘው ውጤት ቀሪው እቅድ እንደሚሳካ አመላካች ነው ሲሉ የቢሮው ኃላፊ አቶ ዳባ ደበሌ ተናግረዋል። ከዚህም በተጨማሪ እስካሁን እየተሰራ ባለው ስራ ከ200 ሺህ በላይ ለሚሆኑ ዜጎች ዘላቂነት ያለው የስራ ዕድል ሊፈጠር መቻሉን ተናግረዋል። በሀገር ውስጥ መመረት የሚችሉ ስትራቴጂክ ከሚባሉት ምርቶች ውስጥ እንደ በቆሎ፣ ጤፍ፣ ማሽላና ሌሎች ምርቶች በልዩ ትኩረት እየለሙ ይገኛሉ። ይሁን እንጂ እስካሁን የተዘሩ የስንዴና የቢራ ገብስ ተሰብስበው ወደ ጎተራ እስኪገቡ ድረስ ባለሙያውና በዘርፉ ላይ የሚገኙ ባለሀብቶች አስፈላጊውን ድጋፍ በማድረግ ኃላፊነታቸውን እንዲወጡ አቶ ዳባ ደበሌ ጥሪያቸውን አስተላልፈዋል።
ይሄንን ለአርሶ አደሩና ለአርብቶ አደሩ ድጋፍ አድርገን እንክብካቤ ማድረግ አለብን። ከዚህ አንጻር አንደኛውና ዋነኛው ይሄ ስንዴ የበጋ ስለሆነ ውሃ ስለሚያስፈልግ በቂ ውሃ በየጊዜው እንዲያገኝ ሁሉም ባለሙያዎች እዚህ ላይ የምትሰሩት በሙሉ ድጋፍ ማድረግ አለባቸው። የውሃ አቅርቦት በየጊዜው ማገዝና መደገፍ ያስፈልጋል። ይህም በ resource ሊሆን ይችላል፣ በተለያየ በሙያ ሊሆን ይችላል ማገዝ። ሁለተኛ ደግሞ ይሄንን ስኬታማ ለማድረግ እና ለማስቀጠል የተለያዩ የስንዴ በሽታ በአንዳንድ ቦታዎች ሊመጣ ስለሚችል ይሄንን ሊከላከል የሚችል፣ ይሄንን ከመጣም ደግሞ ለማስወገድ የሚችል የመድኃኒት አቅርቦት ሁሉም መድኃኒት የሚያቀርብ አካላት በተመጣጠነ ዋጋ ለአርሶ አደሮቻችን አርብቶ አደሮቻችን እንዲያቀርብ እና የዚህኛው የጥሩ ስራ አካል እንዲሆን በተቻለም ይሄንን እንዲደግፍ እንዲያግዝ ጥሪ ማስተላለፍ ይፈልጋሉ።
በአጠቃላይ በመስኖ በ300 ሺህ ሄክታር መሬት ላይ 13 ሚሊዮን ኩንታል ስንዴን በመስኖ ለመሰብሰብ እየታቀደ ሲሆን ቀሪው 5 ሚሊዮን ኩንታል ደግሞ በክረምት ዝናብ ይሰበሰባል ተብሎ ታቅዶ እየተሰራ ይገኛል።